አንድ ትልቅ ጉዳይ ለአንድ ዓለም የደረሰበት ጠማን ብያቸዋለሁ። ድሮ ያስተማርኩት ነው። አንዱ ከ5 ዓመት በፊት፣ አንዱ ከ2 ዓመት በፊት፣ አንዱ ከአመት በፊት። ግን ያኔ ሁለተኛ የምትሰሙት ታስታውሳላችሁ፣ ያልሰማችሁ ደግሞ እንደ አዲስ ነው ለእናንተ ማለት ነው። ሳፈረ ጉላም ኢላ ቢላድ በዒዳ ሊድራሳ። አንዱ እኮ ነው ከዚህ ከአረብ ሀገሮች ለትምህርት ብሎ ወደ እናንተ መጣ። ወደ አሜሪካ፣ ወደ ካናዳ፣ አውስትራሊያ እንደዚህ ወደ እናንተ ወደ ነጭ አገር መጣ። ወظለ ሁናከ ቡርሀቱ ሚን ዘመን እና በእነዚህ በነጭ አገሮች የተወሰኑ አመታት እዛ ቆየና ከዛ ወደ አገሩ ተመለሰ። بعد عودته إلى أهله أصبح علمانيا ملحدا كافرا። ሲመለስ ሙእሚን ሆኖ ወደ አሜሪካ ሄዶ ካፍርና በጣም መጥፎ ሰው ሆኖ ተመለሰ። አንቱም አህል ገርብ ያኒ ከናንተ ነው እኔ የማናግራችሁ ያለሁ፣ በነጭ አገር ያላችሁ ከናንተ ነው። ተበላሽቶ ዓቂዳው አጥፍቶ መጣ። ጠይብ፣ ከዛ በኋላ ጠለበ ሚንሁ አን ያሕድሩ ለሁ ምን አለ አንዱ። ከዛ ወደ ሀገሩ ሲመለስ ከአንድ ዓለም መከራከር ጀመረ። ተመልከቱ እንግዲህ ትንሽ ያ እንግሊዝኛ አወቀ፣ ትንሽ የሳይንስ ነገር፣ ጂኦግራፊ ነገር፣ ታሪክ ነገር አስተምሮ መጣ። ስንት 5 6 ዓመት completely ጭንቅላቱን ታጠበ። አላህ አፉ ይበላችሁና እናንተ እዛ ያላችሁ አላህ ይጠብቃችሁ። ወላሂ ሰውየው ምንድን ነው የሚለው? አንድ ምሳሌ አለ በትግርኛ ምን ይላሉ? የባህር ውሃ አይቶ የማያውቅ የምድጃ ወጥ ወይም ውሃ አይቶ ሲበዛ ይላል። ምድጃ ያኒ ማይ ባሕሪ ዘይረኣየ ማይ ጻሕሊ ርእዩ ይግረም ይብሉ። ጻሕሊ ምድጃ ነው የሚባለው። ጻሕሊ ወጥ የሚሰራበት ወንድሞች ምንድን ነው የሚባለው? በትግርኛ ጻሕሊ እንለዋለን። በአማርኛ እናንተ ትግርኛ የምታውቁ እኮ አላችሁ። ድስት ነው ላ በሸክላ ነው የሚሰራው። እሺ ድስት እንበለው፣ በሸክላ የሚሰራው ወጥ የሚሰራበት እና ይህን ድስት ትንዴ ውሃ ሞልቶ አየና ይህ ከየት መጣ ይህ ሁሉ ውሃ ይላል። የባህር ቢያይ ምን ሊል ነው? ሰውየው ደግሞ ይህ ትንሽ ከሳዑዲ አረቢያ ወላ ከኩዌት ሄዶ ትንሽ እንግሊዝኛ ተማረ፣ ሳይንስ ተማረና ጭንቅላቱ ጥብ አድርጎ መጣ። ከዛ በኋላ طلب منه أن يحضروا له معلم መከራከር ጀመረና አንድ ዓለም እስቲ አምጡለት ተብሎ አንድ ዓለም መጣ። ከመጣ በኋላ ምን ይላል? እኔ ሶስት ጥያቄ ልጠይቅህ ነኝ ይላል። እሱ እኮ ነው ተምሮ የመጣ እኮ ነው የሚጠይቀው፣ ዓለሙን ይጠይቃል። ጠየቀው ሶስት ጥያቄና وأخيرا وجدوا له معلم دين ودار بينهما الحوار التالي። الغلام ሰውየው ምን ይላል? ይህ ልጅ من أنت وهل تستطيع الإجابة على أسئلتي الثلاثة؟ ሶስት ጥያቄ ብጠይቅ በትዕቢት ነው እንደዚህ የሚለው፣ ምክንያቱም እንግሊዝኛ ተምረዋል። God damn it, oh God ሲል ነው የሚለው። ሌላ ሳይንስ ተምሮ እኮ አልመጣም። የስድብ ቃላትና የማሾፍ ቃላት ይዞ ነው የመጣ። እና አንተ ያለው ማነህ አንተ ያለው ለዓለም እኮ ነው አደበቢስ የሆነው። ማነህ አንተ? እኔ የምጠይቅ ሶስት ጥያቄ ለመሆኑ ለመመለስ ትችላለህ አለው። المعلم أنا عبد من عباد الله፣ እኔ የአላህ ባሪያ ነው እና ነኝና ምን ትፈልጋለህ? فقال وسأجيب على أسئلتك بإذن الله፣ አላህ በፈቀደልኝ መጠን ያንተ ጥያቄዎች ልመልስ ነኝ አለ። ልጁ ምን አለ? هل أنت متأكد? እንዲ ኧረ ጠይቅ ዝም ብለህ፣ አንተ እርግጠኛ ነህ የኔ ጥያቄ ልትመልስ ትችላለህ? الكثير من الأطباء والعلماء قبلك لم يستطيعوا الإجابة። ስንት ዶክተሮች ስንት ጠቢቦች የኔን ጥያቄ ሶስት ጥያቄ ለመመለስ አልቻሉም ይላል። المعلم سأحاول جهدي፣ እኔ እሞክራለሁ፣ እስቲ ጠይቀኝና እሞክራለሁ አለው። وبعون الله أجيب يعني أسئلتك። الغلام ልጁ لدي ثلاثة أسئلة። አንደኛው ጥያቄ ይላል هل الله موجود فعلا? ሰምታችሁ ጥያቄው፣ አላህ በእውነቱ አለ? وإذا كان كذلك أرني شكله። አላህ አለ የምትሉት እናንተ እስቲ አሳየኝ፣ ምንድን ነው የሚመስለው? በአይኔ ለማየት ፈልጋለሁ። ይህ አንደኛው ጥያቄ ነው። ሁለተኛ ሳለው ما هو القضاء والقدر? አላህ የፈለገው ነው የሚያደርግ፣ አላህ ያልጻፈው አይሆንም። ቀዳኡ ቀደር እያላችሁ ሰው የምታሰክሩት ምንድን ነው ቀዳኡ ቀደር አለው። ሶስተኛ ጥያቄ إذا كان الشيطان مخلوقا من نار እና ቁርአን እንደሚለው ሸይጣን ከእሳት ነው የተፈጠረ ይባላል፣ ከነበልባል እሳት። فلماذا يلقى فيها? ለምንድን ነው ጀሃነም ውስጥ ገብቶ በእሳት ውስጥ ገብቶ የሚቃጠል? وهي لن تؤثر فيه። በእሳት የተሰራ እንዴት በእሳት ስታስገባው ያመዋል ወይም ደግሞ ይሰቃያል? እነዚህ ሶስት ጥያቄዎች ናቸው። እሺ፣ فقال الغلام አሁን ዓለሙ መመለስ ጀመረ ማለት ነው። ተመልከቱ፣ መልሱ በተግባር ነው የመለሰው። ጥያቄዎቹ ሶስቱም ጨርሰሃል አለው። አው፣ ጥያቄዎቹ ሶስቱም ጨርሻለሁ። ዓለሙ አመጣና በዛ በትልቁ እጁ አድርገው wow አድርገው ጥፊ ሰጠው፣ በፊቱ ጥፊ ሰጠውና يعني صفعة قوية على وجهه. فقال الغلام وهو يتألم: أوه، لماذا صفعتني؟ ለምን መታኸኝ አለው። وما الذي جعلك تغضب مني؟ ليش؟ ጥያቄ ስለጠየቅኩ ነው የበሸክ የተናደድኩ፣ ለምን ትመታኛለህ አለው። أجاب المعلم: لست غاضبا، لا ተናድጄ አይደለም፣ وإنما الصفعة هي الإجابة። ለአንደኛው ጥያቄ እና መልሱ ይህ ነው አለው። በል ለሶስቱም ጥያቄዎቹ የጠየቀኝ አላህ ምን ይመስላል፣ ሸይጣን ለምን ከእሳት ተፈጥሮ በእሳት ይቃጠላል፣ ቀዳኡ ቀደር ምንድን ነው፣ ያኒ አላህ የከተበው ምናምን የምትሉት ሶስት ጥያቄ መልሱ ይህ ጥፊ ነው አለው። أجاب المعلم: لست غاضبا وإنما الصفعة هي الإجابة على الأسئلة الثلاثة አለው። الغلام: ولكني لم أفهم. المعلم: ماذا تشعر بعد أن صفعتك؟ ጥፊ ከሰጠው በኋላ በዚህ በፊትህ ላይ ምን ተሰማህ አለው። الغلام: بالطبع أشعر بالألم، pain ተሰማኝ፣ አመመኝ አለው። المعلم: إذن هل تعتقد أن هذا الألم موجود؟ ይህን ህመም የምትለው pain የምትለው አንተ አለ ብለህ ታምናለህ አለው። الغلام: نعم፣ አመመኝ እኮ አለ። المعلم: أرني شكله፣ አሳይኝ፣ እኔ አላመምህም ነው ምለው፣ pain የለህም ነው ምለው፣ እኔ አለ ካልክ ደግሞ አሳየኝ። الغلام: لا أستطيع፣ እንዴት የሚያመኝ ነገር ላሳየህ? المعلم: هذا هو جوابي الأول، كلنا نشعر بوجود الله፣ አላህ መኖሩን ማንም ፍጥረት ያውቃል። ولكن لا نستطيع رؤيته፣ ለማየት ግን አንችልም። ገባህ አለው። ጥፊው ያኔ እመሙ ስለማይታይ ግን አለ ነው የምትለው፣ የሚያውቀው ደግሞ አንተ ነህ። Pain ኡ አንተ ነው የምታውቀው። እኔ ግን በአይኔ ስላላየው አላምንም ብልህ ትቀበላለህ? አልቀበልም። እኔ ደግሞ አላህ ስብሓነ ወተዓላ ሁላችን በልባችን እንዳለ እናውቃለን፣ ለማየት ግን አንችልም አለው። ثم أضاف፣ ቀጠለና ዓለሙ هل علمت البارحة بأني سوف أصفعك? ትናንትና እኔ ጥፊ እንደምሰጥህ አውቀህ ነበር? ዛሬ ትናንትና ማለት ነው። ትናንትና በቤትህ እያለህ ነገ እገሌ ጥፊ ሊሰጠኝ ነው ብለህ አውቀህ ነበር? الغلام: لا. المعلم: هل خطر ببالك أني سأصفعك? በጭንቅላትህ መጥቶ ያውቃል? ትናንትና ይሁን ከበፊቱ በጭንቅላትህ በአእምሮህ መጥቶ ያውቃል እኔ በጥፊ እንደሚሰጥህ? الغلام: لا፣ እንዴት አውቃለሁ አለው። المعلم: هل خطر ببالك أني سأصفعك اليوم? ዛሬስ ዛሬ ጥፊ እንደሚሰጥህ ታውቅ ነበር? الغلام: لا፣ እንዴት አውቃለሁ አለው።
المعلم: هذا هو القضاء والقدر። ይህ ነው ቀዳእ ወቀደር የሚባለው። ልጄ ብዙ እብድ አትሁን እሺ። የማታውቀው ነገር ሲከሰት፣ አንተ የማትወደው ነገር ሲከሰት፣ የምትወደው ነገር ግን ያጣኸው ነገር ሲከሰት፣ هذا هو القضاء والقدر። ثم أضاف እንደገና ቀጠለ ዓለሙ፣ يدي التي صفعتك بها مما خلقت? እጄ አንተን በጥፊ የሰጠች በምንድን ነው የተፈጠረ አለው። الغلام: من طين، آدم من طين፣ ከአፈር ነው የተሰራው አደም፣ አንተም የአደም ልጅ ነህ አለው። المعلم: وماذا عن وجهك? እንዴ ፊትህስ በምንድን ነው የተሰራው? እብን አደም አይደለሁም እንዴ? እሱም ከአፈር ነው የተሰራው። الغلام: من طين. المعلم: ماذا تشعر بعد أن صفعتك? ጥፊ ከሰጠሁ ምን ተሰማ? قال: الألم፣ በጣም አመመኝ። المعلم: تماما، فبالرغم من أن الشيطان مخلوق من النار ولكن إذا شاء الله فستكون النار مكانا إليه. إذن ሸይጣን በእሳት ተሰርቶ ሲያበቃ እሳት ሲገባ ግን ይቃጠላል። ልክ እኛ ከአፈር ያኒ እጄ ከአፈር ነው የተፈጠረው፣ ፊትህም ከአፈር ነው የተፈጠረው፣ ግን ስመታ አመመህ። ለምን ያመሃል? ሁለቱም ከአፈር አይደለም የተሰሩ? ስለዚህ ብዙ አትጨቃጭቅ አለው። አውሮፓ አሜሪካ ደርሰህ መጥተህ ዓቂዳህን አጥፍተህ መጣህ። ሳይንስ ይዘህ እንድትመጣ ነበር የጠበቅነው። ታሪክ ይዘህ እንድትመጣ፣ ትምህርት እነሱ የቀሰሙት ትምህርትና ጠፈር የደረሱበት ትምህርት ይዘህ እንድትመጣ ነበር የላክነህ። ዓቂዳህ አጥፍተህ አላህ ማን ነው ለማለት እንደዚህ ነው ያስተምሮ ያላከው። أعوذ بالله أعوذ بالله አለው ዓለሙ። سبحان الله العظيم። እና ይህ እውነቴ ነው። በአንድ ሰው ቢከሰት ብዙ ሰዎች አሉ። ወላሂ እኔም ማቃቸው ዘመዶቼ ጓደኞቼ የነበሩ አሜሪካ፣ አውሮፓ፣ ጀርመን ምናምን ደርሶ ሲመጡ ሐታ ምላሳቸው ይቀየራል። እኔ ለእናቱ በእንግሊዝኛ አድርጎ ሲሰድባት አየሁ። ትልቅ እናት እኮ ነው፣ የ70 ዓመት ሴት ነች። በገጠር አድጋ ከዛ በኋላ አስመራ መጥታ እዛ ያደገች አሮጌ ሴት ነች። በእንግሊዝኛ አድርጎ ይሰድባታል። ምን ትላለህ ወንድም? የምትሰሙት ሰሙኛላችሁ። እንዳንተ ወጣት ቢሆን በቦክስ አድርገህ ፊቱን አታስባብጠውም? አይደለም እንዴ ወንድሞች? እናቱም በእንግሊዝኛ ሲሰድብ፣ እህቱም በእንግሊዝኛ አድርጎ ሲያሾፍባት፣ በየሄደበት ቦታ የቋንቋው የትግርኛ አማርኛ ትቶ በእንግሊዝኛ ሲል ኪሱ ብታየው እኮ ባዶ እኮ ነው። ወላሂ ኪሱ ብታየው ባዶ ነው። ጭንቅላጡ ባዶ ነው። እኔ አንድ ነገር ላጫውታችሁ ወንድሞች። አንድ ጊዜ እንግዲህ ዛሬ የወላችሁ ትንሽ ድምጼ ከፍ አላለም? ኧረ ተሻለኝ ወላሂ። እንዴት ነው ወንድሞች? ደከምከም ብዬ ነበር። ትንሽ ነሻጥ አላገኘሁም አሁን። አዎ ወላሂ እኔ አንድ ነገር ላጫወታችሁ፣ በእኔ የደረሰ ነው። ሁለት ሶስት ጊዜ ነግራችሁ ነበር። እስቲ ያኔ ደስ እንትኑ ታሪኩ ደስ ስለሚለኝ ደግሞ ቅርታ አድርግልኛ within bracket በእናንተ ማሾፍ ደስ ይለኛል። እናንተ አውሮፓ ያላችሁ፣ አሜሪካ ያላችሁ፣ ወላሂ በእናንተ ማሾፍ ከይቅርታ ጋር በእናንተ ማሾፍ እና በእናንተ መሳቅ ደስ ይለኛል። እንትኑ ደግሞ በሳዑዲ አረቢያ ያሉ፣ በኩዌት፣ በ Gulf State ያሉ ሰዎች በሀገራችን ሆነን እኔ በተፈጥሮ እንደዚህ አሜሪካ ወላ አረብ ሀገር ሄዶ ዝም ብሎ ተጨማልቆ የሚመጣ ያስቀኛል። እና ልንገራችሁ፣ እኔ በሱዳን አገር አንድ አመት ተቀምጬ ነበር። አሁን ታውቃላችሁ፣ ወደ ሳዑዲ አረቢያ ከመምጣት በፊት ሱዳን ክርተት ነው የምትለው። በቃ አትሰራም፣ ለመስራት አትችልም እዛ። ሁለተኛ ከሳዑዲ አረቢያ ከኩዌት የላኩልህ ገንዘብ ነው፣ በዛ ነው የምትኖረው። እኔ ግን አልሐምዱሊላህ secondary school አስተምር ነበር እዛ። አንድ አመት ነው የተቀመጥኩ። እህቴ እዚህ ሪያድ ከተማ አለች። ከአንድ ትልቅ royal family ትሰራለች ነበረች ማለት ነው። አሁን የሞተችው ከ3 አመት በፊት የሞተች እህቴ ማለት ነች። እና ጓደኛዬ እኮ ነው፣ በሀገራችን እስከ 12 grade አብረን የተማርነው።
አብረው አደግ በጣም በቤትም ጎረቤትና አለን። በአንድ ከተማ ነው የተወለድነው። እሱ እንግዲህ ሳኡዲ አረቢያ ሄደ ማለት ነው። እኔ ሱዳን ነበርኩ። አሁን መጥተዋል እኮ እገሌ አሉኝ። ማሻአላህ አልኩና የት ነው ያለው? ያኒ ይህ አራክ ሆቴል የሚባለው ትልቅ five star ሆቴል እንደዚህ ነው፣ እዛ ነው ያረፈ አሉኝ። እኔ እንግዲህ እዛ ጊዜ ሱሪና ሸሚዝ እና ያኒ የ10 ብር የ20 ብር ጫማ የለበስኩ ሰው ነኝ። ምክንያቱም ከሀገር ነው የመጣሁ። አሁን እስቲ ጓደኛዬ ነውና የእህቴ ኸበር ይዞ መጥቶ ይሆናል። ምክንያቱም በሀገራችን እንተዋወቃለን፣ ጎረቤት ነን፣ የአንድ ሀገር እንትን ነን እና እህቴ ምምክን አንድ ነገር ልካ ይሆናል ከሱ ጋር ምናምን ብዬ ልጠይቀው ሄድኩ። ታውቃላችሁ ምን አደረገ? በሆቴሉ በዛ መኝታ ቤቱ ሆኖ ለዛ ለሴንትራሉ ምን አለው? ማንም ሰው ሲመጣ እኔን ሳትደውል እኔስ ፍቃድ ካልሰጠሁ እንዳታስገባ አለው። كأنه ملك እንደ ንጉስ እንደ ጠቅላይ ሚኒስተር እኔ ፈቀድኩለት ብቻ ነው የምታስገባው አለው። እሺ ያለና መጣሁ። እገሌ ያለው ያልኩት ማነህ አለኝ። እኔ ወላ ጓደኛው ነኝ እገሌ በለው አለው። እገሌ አለው። እሺ አስገባው አለኝ። ምክንያቱም አታስገባው ሊለን አይችልም፣ ጓደኛው ነኝ፣ አብረ ያደግን ነው። ገባሁ። እንዴት አገኘሁት ታውቃላችሁ? ዊስኪ፣ ቢራ ምናምን በየአይነቱ መጠጥ እዛ ሶስት አራት ካስ ነው ሲጠጣ ቆይቶ የቢራ ጠርሙሶች ነው ደግሞ እስቲ ጓደኛዬ መጥቶ እንኳን ብሎ ሀያ አድርጎ እፍረት ምናምን ተሰምቶ እንኳን ያኒ ጠርሙዙ ምን ጥርግርግ አድርጎ ቢደብቀው ላ እዛ አስቀምጦ ነው 10 የሚሆን የቢራ እንትን ጠርሙዝ እዛ ተቀምጦ ገባሁ። በእውነት እመኑኝ ወንድሞች፣ አንድ ሰው ትዕቢት ሲያጠቃው ወደ አውሬ እንደሚቀየር ልንገራችሁ። ከተለያየን 15 ዓመት ነው። እሺ ከዛ ከወንበሩ ሳይነሳ እኮ ነው እጁ ዘረጋልኝ እንደዚህ፣ ኦ ኢብራሂም هلا كيف الحال ምናምን አለኝ። 15 ዓመት ያልተያየን ጓደኛዎች ነን። ተነስቶ እንደምነህ ምናምን ብሎ ጠብቅ ነበር። እንደዚህ እግሩ ወደ አንድ ወንበር አስቀምጦ እዛ እንትን ወደ በአንድ ወንበር ሳሎን ነው ቁጭ ብሎ እግሩ ዘርግቶ እንዴት ነህ ምናምን ብሎ ሰላም አለኝና ወዲያውኑ ቀይ መብራት ተኮሰ በእንትን በጭንቅላቴ ንቀት ተሰማኝ። ቁጭ አልኩና እንደምን ነህ ደህና ነህ? ደህና እንኳን ደህና መጣ። እህቴ ያለች አግኝተሃት ይሆናል? ማነች እህትህ አለኝ። እገሌም ትባል እህቴ። እኔ እንጃ እንዲህ በየትኛው ዓለም ነው ያለችው? ሪያድ ከእናንተ ጋር ነው ያለችው? አይቻትም አላቅም ምናምን። ንግግሩ ተቀየረ። አረብኛ እያስገባ እንግሊዝኛ እያስገባ እየተመጠጠ እየተገተረ ነው የሚናገረው። ከዛ በኋላ ምናምን በቃ እንትን አለኝና እሺ ሹክራን ብዬ ወጣሁ። አሁን ሰውየው እኔ ከመሊክ አብደላ የሚሰራ መሰለኝ። እኔ ይህ የመሊክ ፋህድ ወይም የኪንጉ ዋናው አማካሪ ነው አልኩት። خلاص ይህ እንግዲህ ግትርትርትርትር የሚለው ይህ የመሊኩ ወይም የንጉሱ ወይም የጠቅላይ ሚኒስተር ዋናው አስተዳዳሪ መሆን አለበት እንጂ እንደዚህማ አልኩና አሁን ከ2 ወር በኋላ ቪዛ መጣልኝ። ቪዛው አድርጌ ወደ ሳውዲ አረቢያ ገባሁ። እሺ ገባሁ። እንግዲህ እህቴ ከ royal family ስለምትሰራ ወዲያውኑ አንድ ወርም አልቆየሁም። እንዴት የመሰለችው very nice የሆነችው መኪና ገዛችልኝ። በመኪናው አድርጌ ስሄድ አንድ ቀን በጣም ከባድ ሙቀት ነበር። 50 degree centigrade or 55 degree centigrade ደርሶ ሰው የተቃጠለ ነው ያለው። እየሄድኩት እየተዝናናሁ በእንትኑ በመኪናው አዲስ ነው መኪናው፣ እየሄድኩ በመንገድ አንዱ የኔ ብጤ ወጣት ቆሞ ሰውነቱ በኖራ ተበላሽተዋል። ኖራ ታውቃላችሁ? ግድግዳ paint የምናደርገው ኖራ ምንድን ነው የሚባለው በአማርኛ? ኖራ በአማርኛ ይህን ግድግዳ paint የምናደርገው ነጭ ኖራ። Okay። ጸጉሩ በኖራ አልተበጠረም። ጸጉሩ መላብሱ ምናምን በኖራ ምናምን። አሁን እኔ ደነገጥኩለት፣ አዘንኩለትና ምስኪን ወላሂ በፀሐይ መኪና እኮ የለውም። ታክሲም ለመውሰድ አልቻለም። አውቶቡስ እየጠበቀ ነው። ምስኪን አልኩትና አስቆምኩና ግባ አልኩት።
በሩን ከፍቶ ሲገባ ለካ እሱ ሰውየው ያ ልጅ ነው። ደነገጠ። ምንም አትደንግጥ አልኩት። ግባ ግባ፣ كيف حالك ደህና ነህ? መቼ መጣህ አለኝ። እኔ መቼ መጣሁ? አንድ 4-5 ወር ሆኖኛል አሁን። እንደምን ነህ ደህና ነህ አልኩት። ከቀብር ቆፍረህ ያወጣሁ ነው የሚመስለው። ቀኑን በሙሉ በፀሐይ ሲሰራ፣ paint ሲያደርግ፣ ድንጋይ ሲሸከም ምን ሲል normal labor ነው። እና አየሁትና አፈረ፣ ላብ በላብ ሆነ። ምንም አይደለም ምናምን አልኩትና እቤቱ አደረስኩት። قلت سبحان الله العظيم سبحان الله العظيم። እንደዚህ ይሰሩና እዛ መጥተው በቃ ሲገላበጡ በቢራ በዊስኪ በሆቴል five star ሆቴል ምናምን መኪና ተከራይተው ሲሸራሸሩ ይህ የንጉስ ስንት ባለቤት ነው የምትለው። سبحان الله العظيم። ብዙ ሰዎች አሉ ወንድሞች እንደዚህ። አገራችን በነበርንበት በአስመራ ከተማ እዚህ ሳውዲ አረቢያ የመጡ ሴቶች لا حول ولا قوة إلا بالله ኻድማ እኮ ነች። ወለልና መሬትና እንትን ጠርጋ ሽንት ቤት ጠርጋ የምትሰራ የአረብ ሰራተኛ ነች። እዛ ስትመጣ እዚህ አንገቷ ላይ ወርቅ፣ ጆሮዋ ላይ ወርቅ፣ በዚህ አምባር እጅ ደግሞ እስከ ጉል እንትኑ እስከ ላይ ወርቅ በወርቅ አርጋ ሑምራ ታደርጋለች፣ ምን ምን ታደርጋለች። እና እናንተ እኮ እዚህ በቃ እዚህ እንትን በስብሳችኋል በዚህ አገር፣ ለምን አትወጡም ከዚህ ሀገር? እኛ እኮ በሳውዲ አረቢያ ያለነው እኮ ምግባችን ሩዝ ነው፣ ኬካችን ደግሞ በየቀኑ ነው። እንደዚህ እንደዚህ በቃ እንትን ይላሉ። ሰውየው እንግዲህ ስለማያውቃት ሁላችን መስገድ ብቻ ነበር የሚቀረን። والله والله እንድንሰግድላት ትንሽ ይቀረን ነበር። ይመጣሉ በቃ ደግሞ ምን አለ ቪዲዮ አናቅም። እዛ ጊዜ ቪዲዮ ይህ color ፊልም ብዙ አናቅም። ከዛ በ color ፎቶግራፍ ተነስታ ስትልክ ወደ አስመራ ወደ ኢትዮጵያ እንደዚህ ስትልክ والله ይህቺ የንጉስ ሚስት ነች ነው የምትላት። ምክንያቱም ፎቶግራፍ color ነው። አባጣ የሆነችው ቀጥ ነው የሚያረጋት። ብጉር ብጉር የሞላባት እዚህ ላይ በጣም ማድያ ያላት በሑምራና በሚኪያጅ አድርጎ ልጥፍጥፍጥፍ አድርጋ በቃ ሙሽራ የምትመስል ይህን ስታይ والله ብዙ ሴቶች ነበሩ ከተደራቸው ተፋቶ ሰዑዲ ሰዑዲ فول وجهك شطر السعودي فول وجهك شطر السعودي አላህ سبحانه وتعالى فولوا وجوهكم شطر الكعبة እንዳለን የእነዚህ ደግሞ ሰዑዲ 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 ሁሉ والله አበደ። ሴት ባለትዳር ከባልዋ ጋር ጭቅጭቅ ታመጣለች። ልጃገረድ ልታገቢ ነው እያልዋት لا ሳዑዲ አረቢያ ነው የምንሄደው። እዚህ ከመጡ አዩት ማለት ነው ወንድሞች። ስለዚህ አያስፈልግም፣ ይህ ነገር አያስፈልግም፣ ሐቂቀተን አያስፈልግም። አውሮፓ ደርሶ መጥቶ እንግዲህ ዓቂዳውና እምነቱ አጥፍቶ የሚመጣ أف له تف ነው የምትለው والله።